ቢስሚላህ ራሕማን ራሒም። ኒቃቧን ለብሳ ትማራለች። በኢስላም ጠላቶች ምን ሴራ ቢቀመር፣ ቄስ ደብተራም ዲያቆን በአንድነት ቢጣመር፣ ኒቃብ አታወልቅም ነውና ቀይ መስመር፣ በፍጹም አይወልቅም። ሙስሊሙ እንዳይማር ሸፍጥ እየመከሩ፣ በየቤተ እምነቱ ሽብርተኝነትን እያጠናከሩ፣ አእምሯቸው ጡዞ በአረቂ በቢራ እየተሳከሩ፣ ውሸትን ቅጥፈትን በሌለ ነገር ላይ እየመሰከሩ፣ በሐበሻ ምድር ተደርገን አንቀርም ሁለተኛ ዜጋ። ሙስሊም ተንቀሳቀስ፣ ጠላትህን ተዋጋ። የእምነትህ ጉዳይ ነው ከባድ አደጋ። ተነስ ተጠራራ ከቆላ እስከ ደጋ። ያቺ ኒቃብ ለባሽ ስትል ዋ ኢስላማ፣ በደም እየጻፈች ድምፅ ስታሰማ፣ የሙስሊሞች ተቋም ተነሳ መጅሊሱ፣ እኩልነት ይስፈን ፍትህ ስጥ ፖሊሱ። ሙስሊም ባርነትን አያስተናግድም። የእህቴ ኒቃብ በጭራሽ አይወርድም። ውበቷ ነውና የሃይማኖቷ አርማ፣ እናጸናዋለን በደማችን ፊርማ። ጥላቻን ሲሰብኩ የአፄዎች አቀንቃኝ፣ ሴራው ሲጎነጎን በእኛ ዙሪያ ሲቃኝ፣ በላቸው ሙስሊሙ በደላችሁ በቃኝ በቃኝ በል እንግዲህ። እኛ ሙስሊሞች ነን ታጋይ ስለ እውነት፣ ይስፈን ባገራችን የእምነት ነጻነት። በአማራ አካባቢ ደግሞ በጉራጌ በተነሳ ቁጥር ጽንፈኛ ባለጌ፣ እምነትህ ሲደፈር ባረመኔ ዋልጌ፣ ሙስሊም ተንቀሳቀስ ከራስጌ እስከ ግርጌ፣ የሃይማኖትህ ሕግ ቀኖናህ ይከበር፣ ሴቷ ኒቃብ ትልበስ ወንዱ ጠብቅ ድንበር። ተነስ ተንቀሳቀስ። ጠላት ምን ቢያወራ ቢያቅራራ ቢፎክር፣ ሙስሊሙ በኢስላም አያውቅም ክርክር። እኛ ከማንም ጋር የለንም ፉክክር፣ ግን ደግሞ አትንኩብን የእምነታችንን ክር። የኢስላምን ትዕዛዝ ክሯን ስትነኳት፣ በእናንተ ውርደት ልክ ወርዳችሁ ስትለኳት፣ ሙስሊም አይማርም ብላችሁ ስትሉን፣ ከትምህርት ቤቱ በእምነት ስታገሉን፣ ጸጥ አንልም እኛ በጅምላ እስክትበሉን። አዎ ጸጥ አንልም። የጀግና ልጆች ነን አለን መርዛማ አሞት፣ ክብራችን ነው ለኛ በኢስላም ጸንቶ መሞት። እህቴም ኩሩ ነች ኒቃብ አታወልቅም፣ በደብተራ ስብከት በደል አታጸድቅም፣ አግላይ የሆነን ሕግ ተቀብላ አታውቅም። ሞቷን ትመርጣለች አለች ዛሬም ድረስ በእምነቷ እንደኮራች፣ በኒቃቧ ደምቃ ታሪክ እየሰራች፣ ሊያጠፏት ሲያስቡ ይበልጥ እየበራች፣ ደናቁርቱን ሁሉ ከፊት እየመራች፣ ሚሊዮን ሆነናል አንዷ እየተዘራች። ትላንት ተጨቁና ዛሬ ግን ተፈራች። እንደዚህ ነች እሷ አትደራደርም፣ ጽኑ ነው እምነቷ፣ አይነቃነቅም ስሯ መሰረቷ፣ አጭበርብራ አታውቅም ሐቅ ነው እድገቷ፣ ኢስላም ነው ስኬቷ፣ ኢስላም ነው ስስቷ፣ የብርታቷ ቅኔ ነው የብርታቷ ቅኔ ይህ ነው ኒቃቢስቷ። እናለህ የጽናትን መጠን ለዓለም እያሳየች፣ በደብተራ ድግምት እየተሰቃየች፣ ግን በዚህ ሁሉ ግፍ ለእምነቷ እየቆመች፣ በኒቃቧ ጸንታ ሐቅ እየጠቆመች፣ የእምነቷን ትዕዛዝ ደፍራ እየፈጸመች፣ በእምነቷ ደምቃ ሴራ እያከሰመች፣ ሐቅን በመናገር ከውሸት የጾመች፣ ይህች ነች የኔ እህት ዓለም ያስደመመች። ጀግና ነሽ ወላሂ። በዛች ሙስሊም ወጣት ደስታ ይታየኛል። የኔ እህት ነሽና ኩራት ይሰማኛል። ለደጋሚ መተት አልተንበረከክሽም፣ በተጽዕኖ ብዛት አንቺ አልተደፈርሽም። ፈጣሪሽን እንጂ ሰው ስለማትፈሪ ጀግና ነሽ የኔ እህት የማትደፈሪ። አዎ ጀግናዬ ነሽ።
ጉንችሬ መስመር ላይ ኒቃብሽን ለብሰሽ ከጠላቶችሽ ፊት ደፍረሽ ተንቀሳቅሰሽ በሽብርተኝነት በወንጀል ተከሰሽ ስንቱን አሸበርሽው ጽናትን ተኩሰሽ። ድሮን አላዘመትሽ አልታጠቅሽ መሳሪያ፣ ኒቃብሽ ሆኖልሽ ግሩም መከበሪያ። አጋንንቶች ሁሉ ሲያዩሽ ይፈሩሻል። ጀግና ነሽ የኔ እህት፣ ክብር ይገባሻል። እሰይ የኔ ጀግና። በሕቡዕ ቢመከር ጠላት ቢፎክርም፣ በእምነታችን ሆኖ በደሉ ቢመርም፣ ኦርቶ ጉራጌዎች በእኛ ቢደራጁም፣ ኦርቶ አማራዎችን አጋዥ ቢያዘጋጁም፣ ሙስሊም ከተነሳ ሰዓታት አይፈጁም። ያውቁናል መገለጫቸውን ቀረርቶ ፉከራ፣ ጽናት የላቸውም አይችሉም መከራ። የኢስላም ጠላቶች እኛን ይፈሩናል፣ ሕይወት እስከ መስጠት ጽኑ ነን ያውቁናል። በእምነት ከመጣችሁ ከእንግዲህ በኋላ ዋጋ እንከፍላለን፣ አንፈልግም ሌላ፣ አንለማመጥም ቢጠብቅም ቢላላ። ያሳለፍነው ችግር ብዙ አስተምሮናል፣ ግፉን ተሸክመን ዛሬ ላይ ደርሰናል። ከእናንተ አንጠብቅም ምስጋናም ቢሻራ፣ ቅዥታችሁ በቃን አንሰማም ኢሻራ። በኒቃብ አትምጡ ነው የደም አሻራ። እህቴ ኒቃቧን ለብሳ ትማራለች፣ ፈጽሞ አታወልቅም። ይህን ለመተግበር ከጠላቶቻችን ይሁንታ አንጠይቅም። ሙስሊሙ በእምነቱ እየተመረጠ ሲገደል ሲታረድ፣ አንተ እስላም ተብሎ በእርሱ ግፍ ሲፈረድ፣ በእምነቱ ተንቆ ነፃነት ተነጥቆ ሰው እንዴት ይኖራል? ሙስሊም በአገሩ ላይ እንደ ሌላ ዜጋ ለምን ይቆጠራል? ለምን? በዚህ ከቀጠለ የሀገሪቱ ነገር እጅጉን ያስፈራል። ይልቁን አዳምጡት የሕዝቡን እንድምታ የሙስሊሙን ሞራል። በሰላም እንኑር፣ እምነቴን አትንኩት፣ ሁሉም በአገር ያምራል። ተው እምቢ ካላችሁ ግን ያኔ ባፄው ዘመን ጭቆና በቅቶናል። ታግሰን ነው እንጂ ከትላንቱ ድክመት ዛሬ ተምረናል። አዎ ያኔ በዚያ ዘመን እጅግ ዘግናኝ ነገር በደል አልፎብናል። በአፄው ስርዓት ሙስሊም እንዳይማር ብዙ ግፍ ተሰርቷል። አሁን ላይ አይሰራም። ያ ሁሉ በደል ግን ያኔ ላይ አብቅቷል። ዛሬ አይደገምም። የበደሉ አሻራ ወደ ቀጣይ ትውልድ አይረማመድም። ያለፈብን ስቃይ ድጋሚ እንዲፈጸም በጭራሽ አንፈቅድም። እናማ ሐቀኛውን እምነት ኢስላምን ዘምረን፣ ሰላምና ፍቅርን ፍትህ አስተምረን፣ በቁርአን መርህ በሐቅ የተጠራን፣ የሀበሻን ምድር በፍትህ የመራን፣ የሶፍ ዑመር ዋሻን በጥበብ የሰራን፣ ሰላምን የሰበክን የሙስሊም ሱልጣኔት በጎነት የዘራን በምድር ፕላኔት እንደዚህ ነን እኛ። እንዴት ዛሬ ታዳ እንገለላለን? በትውልድ ዕቃችን ባዳ እንሆናለን። የእምነት ነጻነት ከማን ልንለምን? አንተስ ማነህና እኔስ ማነኝ ለምን? ስለሆነ ሙስሊሙን በእምነቱ ሁሌ አታሸማቁት። ዝምታው ክፉ ነው ሲነሳ አይቻልም ያው እንደምታውቁት። አስታውሱ ዛሬ ላይ እኛ ተናግረናል ደክሞናል እወቁት። እማራለሁ ብትል በኒቃብ ደምቄ ምንድነው ጫጫታው? የእምነት እኩልነት አለኝ ባለች ሀገር ለምን ነው ድንፋታው? ንጹሕ ሀበሻዊ እርሷስ ኢትዮጵያዊ አንድ ዜጋ አይደለች? በቃ አትንጫጩብን፣ ውብ ኒቃቧን በግልጽ ለብሳ ትማራለች። እህቴ እንደዚህ ናት፣ ትለብሳለች፣ ኒቃብ አታወልቅም። መታሰቢያነቱ ለጽኑዋ ጀግና ኒቃቢስት እህቴና ለኒቃቧ ሲባል ዋጋ ለከፈሉላት ሁሉ ማስታወሻ ይሁን። በኑረዲን ብኑ ልዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።